ነው የነበረው። የኢትዮጵያ አየር መንገድ ሁላችንም እንደምናውቀው ስመጥርና እንደዚህ አይነት ድንገተኛ አደጋ ራሱን የጠበቀ የኖረ አየር መንገድ መሆኑ ይታወቃል። ይሁንና የአደጋው መንስኤ እንዴት ሊያጋጥም እንደቻለ ዝርዝር መረጃ ሙያው ባላቸው የቴክኒካል ሰዎች ተጠንቶ ለሕዝብ ይፋ የሚደረግ ሲሆን፣ እስካሁን በደረሰን መረጃ በስፍራውም ተገኝተን ለማየት መሞከር ነው። በሕይወት የተረፈ ሰው ያለ አይመስልም። ይሁንና ዝርዝር ሁኔታውን የተለያየ ስራ የሚሰሩ ቲሞች ተቋቁመው እየሰሩ ስለሚገኙ አዳዲስ መረጃ በተገኘ ቁጥር ለሕዝብ ይፋ የሚደረግ ይሆናል። በዚህ አደጋ ሕይወታቸው ላለፉ ኢትዮጵያውያን እና ከኢትዮጵያ ውጭም የእኛን አየር መንገድ ሲገለገሉ የነበሩ ደንበኞች ነፍሳቸውን እንዲምር፣ ለቤተሰብ፣ ለወዳጅ፣ ለዘመድ መጽናናት እንዲሆን የኢፌዴሪ መንግስት ሀዘኑን እየገለጸ፣ በቀጣይ በሚኖሩ አዳዲስ መረጃዎች መልሰን ለሕዝብ ለማሳወቅ ሙከራ የምናደርግ መሆኑን እየገለጽኩ፣ በዚሁ አጋጣሚ ከወዳጅ ሀገሮች፣ ከተለያዩ ሀገራት የአደጋውን ክስተት ለማረጋገጥ ከጠዋት ጀምሮ በቀጣይነት ከኛ ጋር ሲሰሩ የነበሩ፣ የቴክኒክ ድጋፍ ለማድረግ ዝግጁ የሆኑ የሀገራት መሪዎች እና የተቋማት ኃላፊዎች ለነበራቸው ቅርበት፣ ወዳጅነትና ድጋፍ የኢፌዴሪ መንግስት ከፍተኛ ምስጋና እያቀረበ፣ የኢትዮጵያ አየር መንገድ ማኔጅመንት አባላትና ቦርድ አባላት ሁኔታው ካጋጠመበት ሰዓት ጀምሮ በስፍራው በመገኘት አስፈላጊውን አመራር በመስጠት ሁኔታውን ለማወቅ እናም ቀጣይ እርምጃ ለመውሰድ ላደረጋችሁት ጥረት የኢፌዴሪ መንግስት ምስጋና ያቀርባል። የመላው የኢትዮጵያ አየር መንገድ ሰራተኞች እንደዚህ አይነት አደጋ ሲያጋጥም ቆም ብሎ ማየትና ጠንከር ብሎ ስራ መስራት ስለሚጠይቅ ተበረታታችሁ ወደ ስራ እንድትገቡ፣ አደጋው ሁላችንም ያሳዘነ፣ መላው የኢትዮጵያ ሕዝብን የሚያሳዝን መሆኑን እየገለጽኩ፣ በቀጣይ ዝርዝር መረጃዎች ተጠንተው እስኪቀርቡ ድረስ መላው የኢትዮጵያ ሕዝብ በዚህ ሁኔታ የተሰማንን ጥልቅ ሐዘን እና ሌሎች ሀገራት ላይ የደረሰውን በዝርዝር እያወቅን የምንገልጽ መሆኑን፣ ከየት ሀገር ማን የሚለውን በዝርዝር እየገለጽን እያጣራን የምንገልጽ መሆኑን ለመግለጽ እፈልጋለሁ። ላለፉትም ነፍስ ይማር እላለሁ። አመሰግናለሁ።
የአደጋው መንስኤ ትክክለኛ